ውድና የተከበራችሁ የኢቅራ YouTube channel ተከታታዮች በሙሉ፣ ሰላሙላሁ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ፍቃድ ከሆነ ሀያቱ ሰሐባ ከክፍል 4 የቀጠለውን በክፍል 5 አነበዋለሁ። ኢንሻአላህ ተከታተሉ። ቢስሚላህ። የአላህ አንበሳ የሰማዕት ቁንጮ ሐምዛ ኢብኑ አብዱል ሙጠሊብ ረዲየላሁ አንሁ ክፍል 5። ሙስሊሞች ነቢይ ነኝ ብሎ የተነሳውን ሙሰይሊመተል ከዛብን ለመዋጋት ሲንቀሳቀሱ በጦርነቱ ተሳተፍኩ። ሐምዛን የገደልኩበትን መሳሪያ ይዣለሁ። ጦርነቱ እንደተጀመረ ሙሰይሊምን ተመለከትኩት። በእጁ ሰይፍ እንደያዘ ቆሟል። አነጣጠርኩበት። መሳሪያዬን መለስ ቀለስ አደረግኩ፣ ወረወርኩት። ኢላማዬን አልሳትኩም። ሙሰይሊማን ገደልኩት። በዚህ መሳሪያዬ አንድ ምርጥ ሰው ማለትም ሐምዛን ብገድልም አላህ ደግሞ እንዲምረኝ ከጅላለሁ። በዚህ መሳሪያዬ ከሰዎች ሁሉ ተንኮለኛ የሆነውን ሙሰይሊማን ገደልኩበት። ከሰዎች ሁሉ ተንኮለኛ የሆነውን ሙሰይሊማን ገድዬበታለሁና እነሆ የሐምዛ አሟሟት ይህን ይመስላል። የአላህና የመልእክተኛው ሰለላሁ ዐለይሂ ወሰለም አንበሳ በመካ መሪዎች ሴራ በሸማቂ ተገደሉ። ሕይወታቸው ተምሳሌት እንደሆነ ሁሉ ሞታቸውም ተምሳሌታዊ ነው። የሰማዕታት ህልፈት ግና ጠላት በዚህ ብቻ አልረካም። ነቢዩ ሙሐመድንና ሐምዛን ለመግደል የተነሱት ቁረይሾች በሐምዛ ሞት ብቻ አልበቃቸውም። የአቡ ሱፊያን ሚስት ሂንድ ቢንት ዑትባህ የሐምዛን ጉበት ቆርጦ እንዲያመጣላት ወህሽን በማዘዝ ይህ ታዛዥ ሁሌም ይህን ኢሰብአዊ ድርጊት ፈጸመ። ሂንድ በሐምዛ ላይ ያላትን ጥላቻ ለማሳየት ጉበቱን አኘከችው። ልትውጠው ግን አልቻለችም። ከአፏ አፈተለከ። ጦርነቱ ተገባደደ። ጣዖታውያን በድል አድራጊነት ጓዛቸውንና ግመላቸውን ይዘው መካ ተመለሱ። የአላህ መልእክተኛና ጥቂት ጓደኞቻቸው በአውደ ውጊያው በመዘዋወር ሰማዕት የሆኑ ወገኖቻቸውን ተመለከቱ። በኡሁድ ሸለቆ ነፍሶቻቸውን ለአላህ አሳልፈው የሰጡትን ጀግኖች አንድ በአንድ ጎበኙ። በድንገት ፈዘው ቀሩ። ኢሰብአዊ ድርጊት የተፈጸመበትና በመላው የአረብ ታሪክ እንግዳ የሆነ አረመኔያዊ ተግባር ፊት ለፊታቸው አዩ። ሐምዛ፣ አዎ አጎታቸው ሐምዛ ተገድለው አካላቸው ተቀዶ ጉበታቸው ወጥቶ ተመለከቱ። ልባቸው በሐዘን ፈረሰ። የአጎታቸውን በድን አካል እየተመለከቱት እንዲህ አሉ በመራር ቃላት፣ ከእንግዲህ ይህ አይነቱ ተግባር ከእኛ ውስጥ የሚፈጸምበት ያለ አይመስለኝም። ከዚህ የከፋ ሁኔታ ገጥሞኝ አያውቅም። ወደ ሰሃቦቻቸው በመዞርም ሶፊያ የሐምዛ እህት የማታዝን ቢሆን ኖሮ፣ እንዲሁም ከኔ በኋላ ያሉ ትውልዶች እንደ ሱና ወይም መንገድ ይይዙበታል ብዬ ባልሰጋ የሐምዛን አካል ከምቀብር አውሬና ሞራ ቢበላው ይሻለኝ ነበር። አላህ ከቁረይሾች ጋር ከእንግዲህ የመፋለምን እድል ከሰጠኝ 30 ያህሉን እፎንናለሁ። ሰሃቦችም በአንድ ድምፅ በአላህ ስም እንምላለን፣ አንድ ቀን ከቁረይሾች ጋር ከተገናኘን አረቦች ከዚህ በፊት ባልፈጸሙት መልኩ እንፎንናቸዋለን። ግና ሐምዛን የሰማዕታት ማዕረግ የሰጠው አላህ አሁንም በሐምዛ መገደል የሰው ልጅን ፍትህና እዝነት ሊያስተምር ወደደ። በቅጣትና በጦርነት ወቅት እንኳ ሰብአዊነት መለያ ባህሪያችን እንዲሆን ፈለገ። በመሆኑም መልእክተኛው ሰለላሁ ዐለይሂ ወሰለም ካሉበት ቦታ ሳይነቃነቁ የእርምት ወህይ አስተላለፈ። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ እዚህ ላይ ይበቃናል። ኢንሻአላህ በክፍል 6 ይቀጥላል። እኔም ባነበብኩት እናንተም ባዳመጣችሁት ተጠቃሚዎች አላህ ያድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።